ክቡራትና ክቡራን ጤና ይስጥልን፣ እንደምን አላችሁ? ይህ እርሾ ነው ከእዮሃ ሚዲያ። ወንደሰን እንዳለ አብሬያችሁ ቆያለሁ። ከዚህ በፊት እንደምናደርገው ዛሬም አንድ ልዩ የእርሾ እንግዳን ይዘንላችሁ መጥተናል። የዛሬው እንግዳዬ በሕግ የመጀመሪያ ዲግሪውን ከመቀሌ ዩኒቨርሲቲ አግኝቷል። ልዩ ልዩ የ mindset እና የቢዝነስ ሀሳቦችና ጽንሰ ሀሳቦችን ለወጣቶች እጅግ በበዙ የተለያዩ አማራጮች ይሰጣል። በነፃም የተለያዩ መድረኮች ላይ እየተገኘ ልምዱና ክህሎቱን ያካፍላል። ይህ እንግዳዬ የእሺ ኤክስፕረስ መስራችና ዋና ስራ አስኪያጅም ሆኖ እያገለገለ ነው የሚገኘው። ጥጋቡ ኃይሌ ይባላል። ዛሬ ስቱዲዮአችን እንግዳ ለመሆን ተገኝቷል። እጅግ በጣም እናመሰግናለን ጥጋቡ ስለመጣ። ውይይታችንን ለመጀመር ቅድም እንዳልኩት ሕግ ነው ያጠናኸው መጀመሪያና ቤተሰቦች ወይ እሳት የበላ ጠበቃ ወይ ዳኛ ወይ አቃቢ ሕግ ይሆናል ሲሉ አይ ይቅርብኝ ብለህ ሄደሃል። ለውጡ እንዴት ነው? ከህግ ጋር እንዴት ነው የተጣላኸውና ወደ ሌላው መስክ ሄድከው ከሚለው ሀሳብ እንጀምር።
እንደውም አጎቴ እንዲህ ዳኛ ሆነህ እንዳታኮራን ደግሞ ምንድን ነው ወደ ቢዝነስ እንደዚህ ብሎ complain አለ። ቤተሰብም እንደዛ በአብዛኛው። በዋናነት ያው ትምህርቶች የምንማራቸው ስለቀረቡልን ነው እንጂ ስለምንፈልጋቸው አይደለም። ከቀረበልን እንመርጣለን። ለእኔ ህግ በጣም interesting፣ በጣም አሪፍ ትምህርት ነው። አይምሮ ያሰፋል፣ ትከራከራለህ፣ እንደዚህ ያ እንትኑ ደስ ይላል። ከዛ በላይ ግን ፍላጎትህ ምንድን ነው? እና በጣም ቀላል ጥያቄ ለመምረጥ የሚያግዘው በዓለም ላይ ምንም አይነት ግዴታ ባይኖርብህ እና የፈለግከው ነገር ቢቀርብልህ ምን ትሰራለህ? አብዛኛው እነዚህ የምንሰራቸው ስራዎች እነዚህ ነገሮችን ለማሟላት ብለን ነው የምናደርጋቸው ወይም ስለቀረበልን ነው እንጂ ስለፈለግን ላይሆን ይችላል። እና ለእኔ ግልጽ ነው። ዩኒቨርሲቲ ገና graduate ከመመረቃችን በፊት ምን መስራት እንደምፈልግ አውቀዋለሁ። የሆነ ነገር ነው። CV ም ራሱ አላዘጋጀውም። እንደተመረቅኩኝ 2 ሳምንት እረፍት አደረኩኝ እና አዲስ አበባን አላውቃትም። ለመጀመሪያ ጊዜ መጣሁ የዛኔ።
እንደተመረቅክ ወደ አዲስ አበባ ነው የመጣኸው?
2 ሳምንት እረፍት ካደረኩ በኋላ አዲስ አበባ መጣሁ። ከባድ ነው የነበረው ሁኔታ። ለእኔ ያቀለልኝ ግን ምን እንደምፈልግ አውቀዋለሁ እና የትኛውን ነው ደግሞ በህይወት ውስጥ ያለ ሁሉም ለዘላለም የተጨነቅኩ መኖር እና ችግር ውስጥ መኖር ነው ወይስ የተወሰነ ጊዜ ተቸግሬ ለዘላለም በእፎይታ ወይም በደስታ ውስጥ መኖር ነው?
የምርጫ ጉዳይ ነው።
ብዙ ከባድ አይደለም ያንን ማወቅ ከቻለ።
ስለዚህ ቀላል ምርጫ ነበረ ያደረግከው። ብዙ ጊዜ
ከባድ ቢሆንም ያው ምርጫ
ምርጫ አንድና ሁለት ለማለት ግን ለሱም እንደው በቂ የሚባሉ ጊዜዎች ወስዶ ማሰብ፣ ያሉትን አማራጮች የማየት እድል ያስፈልጋል። እንደው ከዚህ ጋር በተያያዘ አንድ ሀሳብ እንደው በዛው ብታጋራን። ብዙ ጊዜ የምናውቀው ጽንሰ ሀሳብ አለ። ለምሳሌ አንተ የህግ ትምህርቱ ሳይሆን ወደ ቢዝነሱ ብመጣና የራሴን ብለውን ሀሳብ መሬት ላይ አውርጄ ባሳይ ይጠቅማል ብለህ አስበሃል። ነገር ግን ይህን ማድረግ ለብዙዎቻችን ቀላል አይደለም። ምክንያቱም ቅድም እንዳልከው በቀላሉም ያገኘነው ይሁን ሌላ ሰው ሰጥቶን ያገኘነው አማራጭ አለ። ተመርቀሃል። ስለዚህ የመጀመሪያው CV አዘጋጅቶ ስራ መፈለጉ ነው ቀላል የሚሆነው። አንተ CV ውንም ትተኸው ወደ ስራው ነው የመጣኸው። እንደው የምናምንበትን ጽንሰ ሀሳብ በራሳችን መልክ እና መንገድ እናሳካዋለን ብሎ ለመነሳት መንገዱ እንዴት ነው የሚጀመረው? እንዴት ጀመርከው ያንን መልክ ለምን?
እንደዚህ ለማለት ያስቸግረኛል፣ ግን እኔ ብዙ ጊዜ ከራሴ ጋር ብዙ ሰዓት አሳልፋለሁ እና ዩኒቨርሲቲ ስማርም ብዙ academic ላይ አልጨነቅም። ብዙ ጊዜ መጽሐፍ ወይም አነባለሁ ወይም ለምሳሌ ዩኒቨርሲቲ ተማሪ እያለሁ በህግና በኢኮኖሚክስ ተማሪዎች መካከል በተለያየ global እና አገር አቀፍ በሆነ ጉዳዮች ክርክር አዘጋጅ ነበር።
ዩኒቨርሲቲ እያላችሁ?
ዩኒቨርሲቲ እያለ በኢኮኖሚክስ ሶስት ሰው፣ በህግ ሶስት ሰው እና አስተማሪዎቻችን ሳይቀር አዳራሽ ሞልቶ ሰው ይመለሳል። ከትምህርቱ ይልቅ ይሄ ነገር በጣም ደስ ይለኝ ነበረ። ሆነ ከህይወት ጋር የሚገናኝ፣ relate የሚያደርግ፣ ለነገ ለሩቅ ነገር ሳይሆን አሁን contribute እያደረክ እንዳለ የሚሰማ። Maybe ብዙ ሰዓት ከራሴ ጋር ስለመሆን ያ ደግሞ አንዳንድ መጽሐፎችን ለማየት ጊዜ ስለሰጠኝ በሂደት maybe ያገኘኋቸው ሰዎች እንደዚህ እንጂ እንደዚህ ነው ለማለት አንደኛው እንዳውም ግልጽ ቢሆን ጥሩ ነው ብዬ የማስበው clear formula የለም። ብዙ ጊዜ ያንን ለመፈለግ ስለምንጥር ሳናገኘው ባክነን ባክነን ሊያልቅ ይችላል ህይወት ራሱ። እና በአብዛኛው የሆነ ነገር ማድረግ ዛሬ ወደዛ መሄዱ አይቀርም። ለምሳሌ ስህተትም ቢሆን ለምሳሌ አንድ የምለው ምንም ካለማድረግ የሆነ ነገር ማድረግ በጣም ጥሩ ነው።
ቢያንስ ከስህተቱ ተምረህ ትሄዳለህ ብትወድቅ እንኳን።
ትክክል። ወደሆነ ነገር መቅረብህ አይቀርም። ምንም ካላረክ ግን በቃ ምን አለው ምንም እንደውም like ቤት ምናምን መኪና depreciate ያደርጋል እንትን አለ።
በ tax ምናምን calculate ይደረጋል። Almost ተመሳሳይ ይመስለኛል። እኛ ላይ የሆነ ነገር ካላደረክ የሆነ ወይም depreciate ልታደርግ ትችላለህ ወይም stuck ልታደርግ ትችላለህ።
አንዳንድ አንተን የሚያውቁ ሰዎች የሚሉትን ነገር እያየሁ ነበር እና ጥጋቡ እንደውም አይቻልም ስትለው ይቻላል የሚል ቃል ነው ውስጥ የሚሰማው ይላሉ። ስለ ልምምዶች እንድናወራ ስለምፈልግ ነው። አንድ አንተና ጓደኞች በጣም ስታደርጉ የነበረውና ምናልባት ለብዙዎቻችን ለተመልካቾቻችንም ጥሩ ትምህርት ይሰጣል ብዬ የማስበው፣ ብዙዎቻችን እጅግ በጣም ብዙ የምንፈራቸው ነገሮች አሉ እና ያንን ፍርሃታችንን አስወግደን የኛ አካል ለማድረግ ከራሳችን ጋር ልምምድ ውስጥ እንድንገባና የምንፈራው ነገር እኮ የእውነት አያስፈራም ወደምንልበት ደረጃ ለመምጣት ሰፊ ጥረቶች አድርጋችኋል። 100 ያህል የሚደርሱ የምትፈሯቸውን ነገሮች ዘርዝራችሁ እሱን የመሞከር ሂደት ውስጥ ገብታችኋል። እንደው ሂደቱ እንዴት ነው የጀመረው? እንዴት አሰባችሁት እንደዚህ አይነትን ነገር? እስቲ ከሂደቱ እንጀምርና ሌሎችንም ልምዶች እየተካፈለ እንሄዳለን።
ሰው ነኝ። በጣም የማደግ ፍላጎት ከፍተኛ ነው። የሆነ ነገር መድረስ እፈልጋለሁ። እንደዚህና ብዙ መጽሐፍ አነባለሁ፣ ብዙ TED Talks አያለሁ፣ ብዙ ቪዲዮ እፈልጋለሁ። በቃ ሰው አለ ማይላቸው ወይም ሰዎች ሳይቀር ብዙ ጊዜ እንደዛ ላይ ነው ያሳለፍኩት። እና ግን ህይወቴ ላይ ብዙ እንትን አላየሁበትም። አስተሳሰቤ ቢቀየርም የሆነ ነገር አላየሁበትም። እና የሆነ ነገር ደግሞ ጊዜን ያዋልኩበት ማንበብ ይሁን ቪዲዮ ማየት ይሁን እንትን ሊኖረው ይገባል። ከጨረስኩ በኋላ የሆነ ነገር የማደርገው ነገር ሊኖረው ይገባል። እና ይሄንን ስጥር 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 አንድ ውጭ አሜሪካን ሀገር አንድ ሰውዬ ያደረገውን challenge አየ። ከዛ የእሱን ካየሁ ሌላ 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 ማየው ጓደኞቼ እዚህ ያሉትን ሁለት ጓደኞቼ አዋራኋቸው። እንደዚህ እንደዚህ አስቤያለሁ እና ለምን ቁጭ ብለን የምንፈራቸው ነገሮችን ዘርዝረን አንሰራም? እና እነሱም አንዱ important አካባቢ important ነው። እነሱም እንደኔ አይነት ባህሪ ስላላቸው እናድርግ፣ እንሞክር፣ እኒ የሚሉ ስለሆኑ then የምናደርጋቸው ነገሮችን ዘርዝረን ጽፈን በሳምንት ሁለቴ እያደረግን mix እያደረግን ሰርተን በጣም ደስ ይል ነበር።
የመጀመሪያውን የዘረዘርከው ነገር ምን ነበር? ምንድን ነው መጀመሪያ የሞከራችሁት? ለምሳሌ መጀመሪያ የምትፈሩትና የሞከራችሁት?
አንደኛ የመጀመሪያ ያደረግነው አዲስ አበባ መሀል መንገድ ላይ ሰው የሚሄድበት ላይ መተኛት ነው በጀርባ ለአንድ ደቂቃ።
ዝም ብሎ ተነስቶ መተኛት።
አዎ። አሁን ምን መሰለህ፣ በህይወት ላይ ሁሉም ጥሩ ነገር፣ ለምሳሌ የሆነ ሰው መተዋወቅ ትፈልጋለህ፣ ግን አይ ላይወደኝ ይችላል፣ ብዙም ላይ መተዋወቅ ላይፈልግ ይችላል፣ busy ነው፣ የሆነ ነገር ትላለህ፣ የሆነ ነገር apply ማድረግ ትፈልጋለህ። አንድ ወንድ አንድ ሴትን ወዷት ወይም አንድ ሴት አንድ ወንድ ወዳ መናገር ትፈልጋለች፣ ግን like mood ቢይዝብኝስ፣ ቢቀልዱብኝስ፣ እንደዚህ ብዙ ሰው ህልሙን መከተል ይፈልጋል በ life ላይ። ግን ቤተሰብ አይሆንም አታርግ እንደዚህ የሚለውን ፈርቶ even ይቅርታ ለመጠየቅ ለምን እኔ መጀመሪያ ይቅርታ ጠይቃለሁ? ግን ሁሉም ጥሩ ነገሮች ፍርሃቱን ከመጋፈጥ የሚመጡ ናቸው። እና ደግሞ like በዓለም ላይ የምናደንቃቸው የትኛውም ሰው safe zone ላይ ሆኖ ስኬታማ የሆነ ሰው ወይም የምናደንቀው ሰው ሊኖር አይችልም፣ የለም። Even ፊልም ላይ የምናደንቃቸው፣ መጽሐፍ ላይ የምናደንቃቸው እንትኖች የሆነ ነገር ያደረጉ ናቸው። እና ዋናው ከማድረጉ በላይ ለምንድን ነው ማድረግ ያለብን? ለምንድን ነው ፍርሃትን መጋፈጥ ያለብን? የትኛውም ጥሩ ነገር ሰው ህይወቱ ላይ አሁን ያለውን ያስብና ፍርሃት ምን ያክል ከስንት ነገር እያስቀረን እንደሆነ ለመረዳት በጣም ቀላል ነገር ነው። Even በቢሮዬ እድገት መጠየቅ ሊሆን ይችላል፣ ወይም የሆነ ሀገር መጎብኘት ሊሆን ይችላል። ማለቂያ የለውም ዝርዝሩ፣ በየራሱ ማውጣት ይችላል። ይሄኛው የመጀመሪያ አንዱ ይሉኝታ ትልቅ እንትን አለው። ይሉኝታ አንዱ ፍርሃት ነው። ምን ይለኛል ቤተሰብ፣ ያ ምን ይለኛል፣ ማላውቀው ሰው ራሱ ምን ይለኛል።
ራሱ ማህበረሰቡ ደግሞ አለ። የኛ ማህበረሰብ ትንሽ ቅርርቡ በጣም ጠንካራ የሆነ፣ ከለመድነው መልክ ስንወጣ በጣም ለመቆጣት እና ተዉ ለማለት በጣም የቀረበ ማህበረሰብ ነው። ብዙ open space የለንም። ይህንን ችሎ እንዲህ አይነት ድፍረቶች ውስጥ ለመግባት ብዙ ሰው ሲቸገር እናያለሁ። እኔም በግሌ እቸገራለሁኝ። እና እናንተ ስትዘረዝሩና እንደዚህ አይነት ነገር ስታደርጉ መቼም ይህን ታስቡበታላችሁ። የነበረው ግን ምላሾች እንዴት ነበሩ? አሁን ማህበረሰብ አንድ ደቂቃ ስትተኙ እንደ ምንድን ነበር የሚያዩት የነበረው?
አንዱ ትምህርት ማንም ስላንተ የሚጨነቅ ሰው የለም። እንደምናስበው አይደለም።
Principle ኦች አሉ ማለት ነው የምታስቧቸው።
ትክክል። አንዱ የተማርነው ለምሳሌ መተኛቱን፣ በቃ ልተኛ ስል አይምሮዬ ላይ ብዙ ነገር ነው የመጣው። እንዴ እኔ ድሮ ደግሞ ያ ፎረም ላይ ሰራ ነበረ። ወደ ብዙ Coordinate የምናደርገው እና ይሄ ልጅ ድሮም ልጅ ነው ጭራሽ ሊሉ ይችላሉ።
ብዙ ሰው ያውቃል። ባሰበ።
አብረው ዩኒቨርሲቲ የተማረ ሰው አለ፣ ብዙ even የማላውቀው ሰው ራሱ። እና በቃ okay ዝም ብዬ ተኛሁ ማለት ነው። ስነሳ የነበረው ስሜት ልነግርህ አልችልም። ስላንተ አላስብም፣ ስላንተ አያገባኝም። እኔ ስለ ራሴ ነው በቃ ከአሁን በኋላ በራሴ ህይወት ላይ እኔ ባለስልጣን ነኝ።
እንደፈለግኩ መወሰን መሄድ እችላለሁ ወደሚል ያመጣል። ሰው ግን እንግዲህ አንዱ በዚህ ሁኔታ ከነበረው አብዛኛው ሰው ከቁብ የቆጠረን ሰውም የለም። ሰው ምንድን ነው ብዙ ህይወት ላይም ለሰው ምንድን ነው ብዙ ህይወት ላይም እከሌ ምን ይለኛል እንደዚህ እንደዚህ ብለን የምናደርጋቸው ነገሮች እንዳደረግናቸውም ሰው ራሱ ላያስተውል ይችላል። ሰው ስለ ራሱ ብዙ ጉዳይ አለው በየቀኑ። ስለ እኛ ጉዳይ እንደዚህ ያለ እንደዚህ ያወራ የሚያሳስበው አይደለም።
ውስጣችን ያለው ነገርና እውነታውም ሊለያይ ይችላል።
Absolutely, people don't care። በቃ እኛ የምናስበው የነበረውና ያገኘነው እሱ ነው። ሰዎች ምንም እንትን አይሉም፣ ብዙ አያሳስባቸውም ብዙ እኛ የሚመስለን ነገር። ሁለተኛው በአብዛኛው ሰውም ነፃ መሆን ይፈልጋል ሁሉም ሰው እና አንዱን ሰባሪ መሆን ስለሚፈራ ነው ወይም ከፊት ለምሳሌ በቀላል አንድ ግብዣ ፕሮግራም ላይ ቡፌ ያለ ሰው ተነስቶ ለመሄድ ሁሉም ሰው ይታያል።
የመጀመሪያው ይጠብቃል። ልክ ነህ።
አንድ ግን ደፋር ሰው ሲነሳ እግዚአብሔር ይስጠው ብሎ ሌላው ይከተላል። ሁሉም ሰው ነፃ አውጪ ወይም ደግሞ ያንን እንትን environment የሚፈጥርለት ሰው ነው የሚፈልገው። ሁሉም ሰው አንተ ያ በማድረግህ እንዳውም more ሰው ሊያደንቅ ሊያዋራ፣ ያው እኔ ራሱ ይሄንን ባላረግ maybe
እኮ እኔ ራሱ ይሄን ጥያቄ ላልጠይቅ እችላለሁ። ስለዚህ አጠቃላይ አሁን እንግዲህ እንደ ማህበረሰባችን በተለይ ወጣት ሆነን በጣም ብዙ የምናስባቸው ነገሮች አሉ ብናደርጋቸው የሚጠቅሙ። ለምሳሌ መፍራት ያለብን ፍርሃቱን እንጂ ያንን በመጋፈጣችን የሚመጣውን consequence ወይም መልስ መሆን የለበትም የሚለውን ነገር መውሰድ እንችላለን ማለት ነው።
በትክክል አለማድረጉ ሊያስፈራ ይገባል። በማድረጉ የተወሰነ የሚስቅ ሰው ሊኖር ይችላል። ባለማድረጉ ግን ሙሉ ህይወታችንን ደስታ ውስጥ ሳናስገባ ወይም ደግሞ የምንፈልገውን ነገር ሳናገኝ ያ ሰው ማጣት፣ ያ እድል ማጣት፣ ያ ስኬት፣ ያ ደስታን ማጣትና ለጊዜው አንድ ሰው ቢስቅብህ የትኛውን ነው የምትመርጠው ነው። ብዙ ጊዜ immediate ስላልሆነ እንትኑ የ long term ነው። አብዛኛው በ life ላይ important የሚሆኑ ጠቃሚ ነገሮች long term effect ነው ያላቸው። ወዲያውኑ ቅጣት ስለሌለው ነው እንጂ ሙሉ ህይወታችን በየቀኑ ደስ የማይል ህይወት ውስጥ maybe ኋላ share አደርጋለሁ ወይም አሁን ላንሳው። በጣም ለእኔ አይምሮዬን እንደዚህ የቀየረው ብዙ ሰው በህይወት ላይ like ይወለዳል፣ ትምህርት ቤት ይገባል፣ ከዛ ዩኒቨርሲቲ ይገባል፣ ይመረቃል፣ ስራ እንትን ይላል እና same cycle ነው። እና ብዙ ሰው በዚህ process ውስጥ የሚፈልጋቸው ነገሮችን በ life ሳያገኝ ነው የሚያልፈው። ሌላ ሁሉም ተወው፣ ቤት፣ መኪና ወይም የሆነ የሚያምረው የሚወደው ጫማ ወይም ልብስ እና ከሰው ልጅ የአእምሮ ስጦታ አንጻር ይሄ በጣም አሳዛኝ ታሪክ ነው። የሚፈልገውን ነገር ሳይናገር፣ የሚፈልገውን ነገር ሳያደርግ። እና አብዛኛው ደግሞ በ life ላይ በህይወት ላይ important የሚባሉ ነገሮች የሆነ ትርጉም ያለው ነገር ላይ ስትሰራ እነሱ በተፈጥሮ ነው happen የሚያደርጉት ወይም ደግሞ by product ናቸው። ለለውጥ ስትሰራ መታወቅ ራሱ ይመጣል። ለመታወቅ ስትሰራ መቼም አታገኘውም። ሰው ለገንዘብ ስትሰራ መቼም አታገኘውም። ለመወደድ ስትሰራ መቼም አታገኘውም። አብዛኛው ጊዜ ተወዳጅ የሆኑ ሰዎች ሰው ወደደኝ አልወደደኝ ሀሳብ የሌላቸው ሰዎች ናቸው። ስለዚህ ከዚህኛው ራስህን ነፃ አውጥተህ more ወደምትፈልገው ብትሄድ በቃ የደስታ ስሜቱ በዛ ውሳኔ ብቻ እንኳን በኑሮህ ያለው በቃ እኔ እንጃ በጣም ለመግለጽ ያስቸግራል።
ትልቅ ተሞክሮ ነው ከዛ የተገኘበት። እንደው መቼም እነዚህን ሁሉ የምትፈሯቸውን ነገሮች ስትሞክሩ ደግሞ እንደው በጣም የሚያስቁም ከጠበቃችሁትም በላይ response ያለውም ነገር ደግሞ ያጋጠማችሁ ይኖራል።
እውነት ነው።
እንደው የትኛው ነበር በጣም ከባዱና እንደው በጣም አዝናኙ የነበረው ተሞክሮ?
በጣም ከባዱ የነበረው የመተኛቱ ነው። በጣም አዝናኝ የነበረው ግን እንትን በነፃ ማቀፍ ወይም ደግሞ free hug እንትን ይዘን 4 ኪሎ ነበረ የቆምነው እና ኮሮና በፊት ነው።
ከኮሮና በፊት ነው የሞከራችሁት? 2 ዓመት ገና።
አዎ። እና የዛኔ ግን እንትን የአስቸኳይ ጊዜ አዋጅ ታውጆ ነበረ እና በቃ ይዘውን ምንድን ነው ማቀፍ እኛ እናስከፍላለን ወይ ጸጥታ አስከባሪዎች ማለት ነው። እኛ ኢትዮጵያ ታስከፍላለች ወይ ሀገር ባህል የሚያበላሽ ነው ምናምን የሌለ ወስደውን ምናምን አንድ 3 ሰዓት።
ከባድ ነበር። አረ አዎ። በነፃ ልቀፍ ባላችሁ ማለት ነው። ከባድ ነው እንግዲህ እሱ።
እኔ ደግሞ ህግ ነው የተማርኩት እና ይሄ ወንጀል ምንም የለውም ስላቸው አንተ አዋቂ ነኝ ባይ
እሱም ይመጣል ደግሞ።
ሰው ይሄኛው እኔ ሂጄ አላውቅም። ፖሊስ ጣቢያ አካባቢ ለመጀመሪያ ጊዜ ነው በህይወቴ በዚህኛው አጋጣሚ
ትፈራ ነበር ፖሊስ ጣቢያ መሄድ?
እንደው አቋረጥኩ። በዛው ለምደህ ወጣ ወይ ብዬ ነው። አንዱ አካል ሆኗል ሳታስቡት ብዬ ነው።
እንደዛ አስቤ አላውቅም። እንደውም ይሆናል።
አንዴ ደግሞ በተለይ hiking የከፍታ መውጣት የሄዳችሁ ያንተ ጋር የሄዱ ሰዎች የሚሉት ነገር አለ። ሁሌ አዲስ ሰው ሲመጣ ጥጋቡ ይዞ ነው የሚጠፋውና በጣም ያስቸግረናል የሚል። የከፍታ መውጣቱ ላይ ከዚሁ ከልምምድ angle ነው ስታደርጉት የነበረው ወይስ ተፈጥሮን ከማየትና እዛ አካባቢ ያለውን ነገር ጎብኝቶ ከመመለስ ነው? ብዙ ሰዎች hiking ሲሉ ሰማለሁ። ግን ይሄ የመዳፈር፣ የመጋፈጥ እና አንድን ነገር release አድርጎ የመምጣቱ አካል ነው ተሞክሮ። እንደዛ ነበር የምታደርጉት?
እንደዛ ነው ለማለት ያስቸግራል። በአብዛኛው የተለያዩ የስፖርት አይነቶች ምርጫ ሊኖረን ይችላል። አንድ ሰው ጂም እንትን ይል ይችላል። አንድ ሰው ደግሞ አገሩን እያወቀ በጫካ ውስጥ መሄድ ይችላል። ግን ብዙ ጊዜ መጠፋው እንትን አልወድም፣ ምንድን ነው dictation፣ የሆነ ሰው እንደዚህ አድርግ፣ በዚህ ውጣ፣ በዚህ ግባና እንደው ለዛ ነው የራስ መንገድ መፍጠር አለብን እና ሰው ይዤ እጠፋለሁ፣ እንደገና ይመጣለሁ ምናምን።
በዛ መልክ ነበር የምትሄዱት። ክቡራትና ክቡራን እንግዶቻችን፣ እየተከታተላችሁ የሚገኘው እርሾን ነው። ዛሬ ጥጋቡ ከኔ ጋር አለ። ልምምዶቹን እያካፈለን ነው። በኋላ ቆየት ብለን ስለ ቢዝነስ ተሞክሮቹም ብዙ ነገሮችን እናነሳለን። አብራችሁን ቆዩ። የእዮሃ ቤተሰብ ያልሆናችሁ ዩቱባችንን subscribe በማድረግ ቤተሰባችን እንድትሆኑና እንዲህ አይነት መሰል ፕሮግራሞችን እንድትከታተሉ በዚሁ አጋጣሚ እንጋብዛለን። አሁንም ልምምዶች ላይ ነኝ። የተወሰነ ነገር እናውራ። በራስ መልክ ነገሮችን የማድረግ ሂደቱ ላይ ብዙ እንደምትሰራ አውቃለሁኝና ቴሌቪዥንም የለህም ቤት ውስጥ፣ ምክንያት አለ? ብዙ ጊዜ እንግዲህ ቤታችን ውስጥ አቅማችን ከፈቀደ ቴሌቪዥኖች ይኖሩናል እና የተለያዩ ህጎች አሉት ይላሉ። ቤትህ መጥተው የሚያውቁ፣ እኔ አልመጣሁም፣ ገና ከዚህ በኋላ ነው የምመጣው እና እንደው ምክንያት አለ? ቴሌቪዥን የለህም፣ አንዳንድ የምታስቀምጣቸው የራስ መንገዶች አሉ። ምክንያቱም ብንሰማ እንደው ጥሩ ነው ብዬ ነው።
ደስ ይለኛል፣ ደስ ይለኛል። የቲቪ የለኝም። ምንድነው ሌሎች ነገሮችም አሉ። በዋናነት ግን የሆነ ነገር ሳደርግ ፈልጌ መሆን አለበት እና ሚዲያ በአብዛኛው እንደናንተ አይነት እንደዚህ ጥሩ ጥሩ ሚዲያዎች ትንሽ ናቸው። በአብዛኛው ምንድነው ሰው የሚስባቸው ነገሮች ነው። ለምሳሌ ቢቢሲ ብትከፍት በቃ ዓለም የመጨረሻ ነው የሚመስልህ። ስንት ሰው በዳነበት ቀን አንድ ሰው ቢሞት ያ ነው ዜና የሚሆነው። እና እኔ ደግሞ normal አይምሮዬ በጣም እንትን ነው፣ ምንድነው በጣም ክፍት ነው እና መጥፎ ነገሮች ባየ ቁጥር effect ነው። ጥሩ ነገር ወደ ጥሩ በወስደው ደግሞ በጣም ትልቅ ጥሩ ነገር አለ። ስለዚህ በአብዛኛው በይሄ ማየት የምፈልገውን ማየት እፈልጋለሁ። ለእኔ የሚጠቅመኝ መምረጥ እፈልጋለሁ። ስለዚህ ሬዲዮም ለምሳሌ ብዙ አልሰማም። መኪና ውስጥ ወንድሜ ጋር ስንሆን እሱ ይከፍታል። የኔ መኪና ሲመጣ የለም። So በአብዛኛው ምንድነው በምርጫ መኖር መቻል ነው አንዱ ማሳያ ይመስለኛል። ብዙም እና አንድ ምሳሌ ልስጥ። አሁን ብዙ የቤተሰቦቼ ምን አሉ፣ እንዴ ቲቪ መግዛት አለብህ፣ ቲቪ መግዛት አለብህ፣ እኛ ስንመጣስ ቢያንስ።
ለቤተሰብ ሲባል እንኳን።
እና 5 ዓመት ውስጥ አልመጡም።
አያስፈልግም ማለት ነው። የሚመጣ ሰው የለም።
Like ሊመጡ ይችላሉ፣ ግን ብዙ ጊዜ እንድገዛ የሚያመጣቸው ምክንያቶች ናቸው እንጂ ባለፈው የነገርኩህ 5 ዓመት ሙሉ አልመጣሽም እንደዚህ እንደዚህ ብዬ ለእህቴ እየነገርኳት ነበረ። እና ይሄኛው ከዚህ ጋር የሚያያዝ አንድ ልምድ ግን maybe ብዙ social media ላይ share አላደረኩትም፣ share አድርግ ስላልሆነ ምንድነው የ no complaining challenge የሚባል የሰራ ነው አለ። No ሲያጥር ነው።
አለማማረር።
አዎ፣ አለማማረር። እና ብዙ ሰው እና ድሮ እኔ የትኛው የምሰራው ስራ ለ staff ኦች ለቢሮ አሰራቸዋለሁ፣ እነሱም እንዲያድጉ እንዲለወጡ ስለምፈልግ ማለት ነው። እና የድሮ ቢሮ ላይ ነው፣ የኢትዮጵያ Charity and Society Forum ውስጥ ይህንን እንስራው አልኳቸው። እንዴ ጥጋቡ እኔ positive ነኝ፣ ምንም አያስፈልገኝም ይሄንን አለ። እና አሰርቸው፣ አይ ችግር የለም ሞክረው፣ ለማንኛውም ዝም ብለህ ሞክረው። ከዛ የ24 ሰዓት challenge ነው የሰጠኋቸው። ስለ challenge ትንሽ አብራራለሁ። ከዛ 8 ሰዓት ላይ መጥተው ጥጋቡ እኔ አቁሜያለሁ፣ 70 ምናምን ነው የደረስኩት።
እየጻፉ ማለት ነው። የሚያማርሩትን ነገር ይጽፋሉ።
Like በአይምሯቸው ነው የሚይዙት እና የሆነ framework ሰጠኋቸው። በአይምሯቸው ነው ሳየው 70 ምናምን ደርሻለሁ። በቃ አምኛለሁ፣ አቁም።
በግማሽ ቀን ነው ይሄ።
በግማሽ ቀን።
24 ሰዓት ቢሆን ደግሞ
24 ሰዓት ቢሆን አስበው። እና ይሄ ምንድነው ብዙ ሰው ይሄን የሚመለከትም አይ እኔ positive ነኝ እንደዚህ ነኝ ከማሰቡ በፊት በደንብ እንዲያየው ነው።
ብሎ ያስባል።
So ምንድነው የማማረር ስለ ብዙ ነገር፣ ለምሳሌ አብዛኛው ሰው ሲገናኝ በምንድን ነው ወሬ የሚጀምረው? ስለ ፀሐይ ማማረር፣ ስለ መብራት፣ ስለ ውሃ፣ ስለ ታክሲ ወይም ደግሞ ስለ ቤተሰብ ወይም ስለ ፖለቲካ ወይም ስለ ሌላ አገር ብቻ ወይም ስለ አለቃው። አንድ ቢሮ ውስጥ አብዛኛው ሰው ጨዋታ የሚፈጥረው ወይም ስለ በዛ ነው እንትን የምንለው። አንዳንድ ቁጥሮች አሉ፣ ጥናቶች። ለምሳሌ በጤና ብናየው 2/3 አብዛኛው በሽታ የሚመጣው ከአይምሯችን ነው። አይምሯችን ደግሞ ምንድነው? በምንናገራቸው፣ በምናስባቸው፣ በምናያቸው ነገሮች ማለት ነው። በተጨማሪ ስለ ገንዘብ የሚያማርር ሰው ገንዘብ ሲያገኝ ይዞ ምናምን እናውቃለን? አናውቅም። ስለ ጤና የሚያማርር ሰው እና ደግሞ ማን ከሚያማርር ሰው ጋር ማን መዋል ይፈልጋል? የሆነ ከእሱ ጋር ስትሆን ጥሩ ስሜት ውስጥ የማይከት ሰው ጋር ማን የሚያስቅ፣ የሚያስደስት፣ እንዝናና የሚል ምናምን ጋር ነው መሄድ የምትፈልገው። እና ግንኙነት ላይ effect ካለው፣ ገንዘብ ላይ effect ካለው፣ ጤና ላይ effect ካለው በጣም powerful ነው። ለዛ ነው ከትምህርቶች ከመጽሐፍቶች ይልቅ practical የሆኑ ነገሮችን ለማድረግም ቀላል ነው። So ምንድን ነው በአጠቃላይ መስራት ለሚፈልግ ሰው ማማረር የሚባለው ወይም ደግሞ complain ማድረግ የሚባለው ስለ አንድ ነገር በ negative ወይም አሉታዊ ነገሩ ማውራት፣ መፍትሄ ሳናስቀምጥ ማውራት ማለት ነው እንጂ ለምሳሌ ስለ ባርነትን እቃወማለሁ ብለው ነፃ ያወጡ ሰዎች፣ ጀግኖቻችን በዓለም የሚታወቁ ሰዎች ስለዛ negative አውርቶ ግን ለዛ ደግሞ እንዲቀየር የሰሩ ሰዎች ናቸው። ወይም ደግሞ በአንድ ነገር አለመርካት ማለት ነው። እና ይሄንን challenge እኔም ራሱ እስካሁን 24 ሰዓት አላሳካውም። በጣም positive ነኝ ብዬ ነው የማስበው። ብዙም ንክኪ ብዙ ሰው አላገኝም። ስለዚህ የማማረር ያንሳል። ግን 24 ሰዓት ለማሳካት በጣም ከባድ ነው። ግን ያንን ያደረገ ሰው total ህይወታችን
ብዙ ነገር መንገድ ያሳየናል ተብሎ ነው የሚታሰበው። እንደው ስታነሳው ጥጋቡ፣ በተለይ ሰው ስለ ራሱ የሚኖረው ግምት አለ። አሁን ያልከው በጣም ብዙ ሰዎች መልካም ሰዎች እንደሆኑ ግን ሌላው ሰው ክፉ እንደሆነ፣ እነሱ ነገሮችን በጣም በበጎ አይን እንደሚያዩና ዓለም ግን እነሱ የሚያዩበትን መልክ እንደማይቀበል፣ ማህበረሰቡ ጥሩ እንዳልሆነ ነው እንጂ ሰው ራሱን ተመልክቶ አይ የኔ ችግር ነው የማለት ልማድና ባህል የለንም። ለዛም ነው መለወጥ ያልቻልነው የሚሉት አካል ነኝ እኔ። ይሄንን ነገር እንዴት ነው ሰው አሁን ስታነሳው ራስን መመልከት ከተቻለ፣ ራስ ማድረግ የምንችለውን ነገር ከገመገምን ከሌላው በፊት እኛ ማድረግ የምንችለው ነገር ላይ ትኩረት እናደርጋለን። አሁን ሌላው እንዲያደርግ፣ ሌላው መልካም እንዲሆን፣ ሌላው እንዲቀየር፣ ሌላው እንደው ምንጣፍ እንዲጎዘጉዝ እንጂ እኛ የተከልናቸውን እሾሆች at least ራሴ ነቅለዋለሁ ብሎ የመነሳት ልምምድ የለንም። እንደዚህ አይነት ልምምዶችን እንዲያደርጉ ቅድም እንዳልከው ምን ከየት ነው የሚጀምሩት? ምን አይነት ነገር ቢያደርጉ ጥሩ ነው ብለህ ታስባለህ?
በዋናነት ይሄ ለራስ ጥቅም ሲባል ነው የሚደረግ። ሁሉም ነገር by the way ለራስ ጥቅም ሲባል ነው የሚደረገው። ሰው ይሄ በአዎንታዊ መውሰድ አለበት። በዓለም ላይ በጣም በጣም important ሰው ሁሉም ሰው ነው፣ ግለሰብ ነው። እና ራሱ የቀየረ ሰው ነው የትኛውም ሰው ማገዝ፣ መርዳት፣ መቀየር የሚችለው። እና እንደውም ስልጣንን አሳልፎ መስጠት አድርጎ ሰው ማየት አለበት። አንድ ሰው በራሱ ህይወት ላይ እኔ እንትን ነኝ፣ እንትና ነው፣ አገሪቷ ነች፣ የሆነ ነገር ነው፣ አፍሪካ ነው፣ የሆነ ብቻ የምንላቸው ዝርዝሮች አሉ። ተወልጄ ያደግኩበት አካባቢ ነው፣ እንደዚህ እንደዚህ እና በራሳችን በህይወታችን ላይ ስልጣን አለ፣ የተሟላ ስልጣን። እና ያንን ስልጣን ሌላ አሳልፎ መስጠት ማለት አንድ ሰው ደካማ ነኝ፣ ሰነፍ ነኝ። ለዛውም የእንግሊዝኛው responsibility ሲባል response እና ability ብለው ይከፍሉታል። The ability to respond ማለት ነው። እና እኔ አልችልም ስትል እኔ አቅም የለኝም፣ አቅም የለሽ ነኝ፣ ደካማ ነኝ እንደማለት ነው። እና ደግሞ ሌላው ላይ እኔ ላይ ተጽዕኖ አለኝ ካልኩኝ እኔ ሌላው ላይ ለምንድነው ተጽዕኖ የማይኖረኝ? በጥሩ መልኩ ሰው እንደዚህ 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 የሚል ካለ እኔ ደግሞ እንደዚህ እንደዚህ ነው የማስበው፣ እንደውም እንደዚህ ነው ትክክል። እና ደግሞ ጥሩ ነገር ሁሉ ጊዜ ትልቅ power አለው። ሰው በአብዛኛው ራስን መጉዳት እንደሆነ ሰው understand ቢያደርግ፣ እንደዛ ማሰብ የሚጎዳው ራስን እንደሆነ እና ደግሞ ከኛ በላይ ማንም የለም። ይሄንን understanding ሰው ቢኖረው አብዛኛው የዓለም የግለሰብ ስብስብ ነች። በምንም እንትን የለም። እዚህ ያለው ኢትዮጵያ ውስጥ ያለው ኢኮኖሚ እንደዚህ ሆነው ብዙ ያሉ ነገሮች እንደዚህ የሆኑት እንደዚህ የሆኑ ሰዎች ስብስብ ስለሆነ ነው። ከቤተሰብ ይጀምራል፣ እየሰፋ እየሰፋ ይሄዳል። እና ደግሞ ያ ሰው መቀየር አልችልም። ሁሉም ሰው ማወቅ ያለበት ያለ ነው። ራሴን ግን መቀየር እችላለሁ።
ሙሉ ኃላፊነት አለ፣ መብት አለኝ ራሴን ለማስተካከል።
ታዲያስ ከቀየርክ ደግሞ ሰው እየመጣ ለዛውም ካንተ ምክር ይፈልጋል፣ እንደዚህ ይላል። ስለዚህ ሌላውን መቀየር ትችላለህ። ያ ካልተቀየረ እያለ ግን አንድ ሰው maybe አርጅቶ መጨረሻ ላይ ገብቶት ህይወት ሊያልቅ ሲል አዝኖ ሊያልፍ ይችላል። እንዳውም የብዙ ሰዎችም ያንን ነው። መጨረሻ ላይ አንድ ሴትዮ ያለች መጽሐፍ የጻፈችው ሰው የሙያ ነው፣ ሊሞቱ ሲሉ የተቃረቡ ሰዎችን treat የሚያደርግ የነርስ ሙያ ነው። እና አንዱ የሁሉም ሰው ጸጸት ያለችው በራሴ መንገድ ብሆን ኖሮ አንድ ሰው በራሱ መንገድ በሌሎችም ሳይሆን እንደዚህ ይሉኛል እንደዚህ ያደርጋሉ ሳይሆን እንደዚህ ያደርጋሉ እንደዚህ እላቸዋለሁ፣ በዚህ መልኩ እኔ influence አደርጋቸዋለሁ ቢል ኑሮ maybe ፈገግ እያለን
የሚፈለገውንም ለውጥ ማምጣት ይችላል። እንደው ከዚህ ጋር የተያያዘ አንድ ሀሳብ እናንሳ። አሁን የግል ራዕይ አለ፣ አሁን አደርገዋለሁ ብለን የምናስብ ደግሞ የማህበረሰብ ምልከታዎች ይኖራሉና አሁን እኛ በራሳችን መልክ የምናስባቸው በጎ ሀሳቦችና ራዕዮች አሉ እንደ አንድ ሰው። በዚህ በኩል ደግሞ ማህበረሰቡ በጎ ነው ብሎ የሚያስባቸው ነገሮች አሉና ሁለቱን አመጣጥኖ ለመሄድ balance ለማድረግ በምናደርገው ጥረት አሁን የምትለውን ነገር ሳናሳካው እንደው ቆይ እስቲ ወደፊት እሞክረዋለሁ፣ ወደፊት አየዋለሁ፣ ቆይ የሚቀጥለው ዓመት አሳካዋለሁ የምንላቸው በጣም ብዙ ነገሮች አሉ። ግን ያው ዓመትም ሲመጣ ያው ነው፣ ያም ማህበረሰብ አለ፣ የእኛም ራዕይ በየጊዜው እየቀነሰ ነው የሚሄደው። እንዲህ አይነት ፍራቻና ችግር ያለባቸው ሰዎች ምን አይነት ውሳኔዎች ወስነው ነው ህይወታቸውን መቀየር የሚችሉት?
እኔ ግልጽ ይመስለኛል። ብዙ ጊዜ ስለምንቀላቅለው ነው። ለምሳሌ እኔ ትልቅ ሰው አክብሮት፣ ቦታ መስጠት ጠቃሚ የሆኑ ነገሮች አሉ። ቦታ ቅድሚያ መስጠት፣ አገላለጽህ በስርዓት መናገር፣ እንደዚህ እንደዚህ በጣም አስፈላጊ ናቸው። ስህተት ከሆነ ግን አንድ ሰው ትልቅ ስለሆነ ምናምን የሚያገናኝ ነገር የለውም። ይሄ ነገር እንደዚህ እንደዚህ ስህተት ነው አልቀበለውም። ለምሳሌ እኔ ምሳሌ ልንገርህ። አሁን እኔ በህይወቴ በጣም important ቤተሰቦቼ ናቸው። በብዙ ችግር ውስጥ ነው ያደግነው። And ብዙ ነገር አድርገውልኛል። የህይወት ምርጫዬ ላይ ግን like አንስማማም።
የራሱ
ያ ግን እነሱ understand አደርጋለሁ ለእኔ አስበው ነው። ግን በተሳሳተ መንገድ ከሆነ ለእኔ ያሰቡት የእኔን የተሻሻለ ነገር አይተው የሆነ ጊዜ ደግሞ ሲመለሱ ጥሩ ነገር አድርገው ይወስዱታል። እና በአክብሮት እና በህይወት ምርጫ መካከል የተለያየ ነው። አክብሮት ማክበር ያስፈልጋል፣ ማዳመጥ ያስፈልጋል፣ የህብረተሰቡ ጋር አብሮ መሄድ የሚያስፈልጋቸው ነገር መሄድ ያስፈልጋል። የህይወት ምርጫ ግን የተቀላቀለ ነገር አይደለም።
የራሱ
እንዲሁ ለምቾት ሲባል ዝም ብለን ራሳችን
ምክንያት ለመስጠት ብለን የምናደርገው ነገር ነው። ክቡራትና ክቡራን፣ እንግዲህ ከጥጋቡ ጋር እያደረግን ያለነው ቆይታ በተለይ ልምምዶቹ ላይ ትኩረት ያደረገውን ሀሳቦች ነበር እያየን ያለነው። አሁን ትንሽ ወደ ቢዝነስ ሀሳቦች ደግሞ እንመጣለን። ከስራ ጋር በተያያዘ አንዳንድ ሀሳቦችን ለማንሳት ቅድም ለተመልካቾቻችንም እንደገለጽኩት አሁን እሺ ኤክስፕረስ ላይ ነው የምትሰሩትና ከስያሜው እንጀምር። እሺ ከብዙ እምቢታ በኋላ የተወለደ ነው የሚባለው ነገር ሰምቻለሁ እና ብዙ እምቢ ተብላችሁ የፈጠራችሁት ድርጅት ስለሆነ ነው እሺ ኤክስፕረስን የፈጠራችሁት። እስቲ ስለ አመሰራረቱና ስለ ሂደቱ ትንሽ እናውራ። እንዴት ተጀመረ?
ደስ ይለኛል። የአንድ ሁለት ቢዝነሶች ከዛ በፊት ጀምሬ fail አድርገዋል። ሶስተኛ ቢዝነሳችን actually እንደውም አራተኛ እና አንድ like እኔ የሀገር ነክ የሚወሩ ብዙ ነገሮችን ብዙ በተግባር መሆን አለበት ብዬ ማስብ ሀገር እወዳለሁ እንደዚህ ብዬ አውርቼ ሙላ አላውቅም። ግን አንዱ የሚጀምረው ስም ነው። ስም ሀገርኛ ስም እንዲሆን ነው የምፈልገው። ሁለተኛ ደግሞ በሌላ አካባቢ እና ትልቅ ይሆናል ብዬ አስባለሁ። በእርግጠኝነት ደግሞ ይሆናል። የዛኔ ደግሞ ሁሉም ሌላ ሀገር ያለ accent ያለው ሰው በቀላሉ የሚጠራው ቃል እና ደግሞ እሺ በቃ ለሁሉም ነገር positive ነው። Even የኛ ማስፈረሚያ እቃ ስናደርስና ስንቀበል ማስፈረሚያ ያለው pad ላይ ምን ይላል? "Say yes to new adventures, say እሺ to new opportunities" ይላል። እሺ is also yes፣ አዎ ይሆናል፣ ጥሩ እንደዚህ እና probably በጣም ቁጥር አንድ powerful ቃል ብዬ ማስበው አማርኛ እሺ ነው።
Motto ኣችሁም testing the limitless ነው።
ትክክል።
በደንብ በዛ መልክ ነው። ብዙ ጊዜ እኔ እሺ ኤክስፕረስን ሳይ ሁለት ነገሮች ይገርሙኛል። የመጀመሪያው ነገር አጠቃላይ የምትጠቀሙባቸው መጓጓዣዎች የራሳቸው branding ወይም color እና ቀለም አላቸው። ሁለተኛው በጣም የሚገርመኝ አንድ የምትጠቅሱት እና በዚህ text አድርጉ የምትሉት ነገር አለ። ዛሬ በህይወት ለመኖር የመጨረሻ ቀናችሁ ቢሆን ምን ታደርጋላችሁ? እንዴት ነው ይሄንን መጀመሪያ ስለ branding ኡ እናወራለን። ሁለተኛ ያንን ለማለት ያነሳሳችሁ ነገር ምንድን ነው? ማለት ብዙ አይነት ጥቅስ ሊጠቀስ ይችላል። እንደ ድርጅት ግን ዛሬ የመጨረሻ ቀናችሁ ነው ብሎ ሰውን ስለሞቱ ማስታወስ ተገቢ ነው ወይ ብዬ አስቤ ነው እና እንደ ከኋላ ያለውን ሚስጥር ብናውቅ።
እዛው ይሄ ከመኪና ከኋላ የምንጽፈው በየ3 ወሩ የሚቀያየር ነው። ብዙ ጊዜ ጊዜው ባንጠብቅም ለምሳሌ ስለ service ልትጽፍ ትችላለህ። እንደዚህ እቃ ላኩልን፣ እንደዚህ ነን፣ እንደዚህ ነን። ግን ከዛ በላይ ሰውን በየቀኑ delivery መኪና ሲሆን በየቀኑ በየቦታው ስለሚሄድ መኪና ህብረተሰቡ በተሻለ መልኩ እንዴት influence ማድረግ እንችላለን ወይም ደግሞ ማስታወስ እንችላለን። ስለዚህ service ኣችን ከሚሆን በየጊዜው የሚቀያየር ለምን የሚያነቃቃ እንድናስብ የሚያደርግ ነገር አናደርግም ብለን በአሁኑ ሰዓት ያለው አሁን ያልከው ነው። ይሄኛው ጥያቄው ለምን መሰለህ? ሁሉም ነገር በሞት ፊት ርካሽ ነው ወይም ደግሞ ተራ ነው።
አብዛኛው ቅድም የምንፈራቸው ሰዎች፣ የሰው አስተያየት፣ maybe ገንዘብ፣ maybe ስልጣን፣ አብዛኛዎቹ ነገሮች ተራ ናቸው። በዛ ሰዓት በቃ በሞት ፊት ጥቂት ነገር ነው። Maybe አሁን ብዙ text ይመጣልናል። ቢያንስ ወደ 30 ምናምን text የመጣ ይመስለኛል ሰው አይተው። እና ብዙዎቹ ለምሳሌ አንዱ ከቤተሰብ ጋር መሆን ነው። ግን ብዙ ጊዜ ለምን መሰለህ የማናደርገው? ሁሌ ጊዜ አለን ብለን ነው የምናስበው። ነገ የሆነ ጊዜ አለን። ማንም ደግሞ ሰርቲፊኬት የተሰጠው ሰው የለም። ይሄን ያክል ትኖራለህ የሚል ማንም የለም። አንድ ሰው በትንሽ ወራቶች ይሞታል። አንድ ሰው በ20ዎቹ፣ አንድ ሰው በ40ዎቹ፣ አንድ ሰው ደግሞ 100 ይኖራል። So ይሄ ያው እንደየጥያቄዎቹ እየተቀያየረ የሚሄድ ቢሆንም ይሄኛው even ሞተሮች box ኡ ስለማይመች ነው እንጂ እኔ የመጀመሪያ ሀሳብ የነበረው ሞተሮች ላይም ጥያቄ እንዲኖር፣ ለዛ ነው አሁን ማስፈረሚያ ፓርት ላይ ሰው የሚያነቃቃ ነገር እንዲኖር የፈለግነው። በአጠቃላይ ይሄ የ business ጽንሰ ሀሳብ ጋር የሚመጣ ነገር ነው። የ branding ኡም ይሄኛው ምንድነው? ህብረተሰብን አገርን ለመቀየር ቢዝነስ በጣም important ነው። ንግድ በአጠቃላይ በጣም important ነው። አብዛኛው እንደውም የተሳሳተ አመለካከት አለን እንደ ማህበረሰብ። የተለያየ ምክንያት ሊኖረው ይችላል ለዛ አስተሳሰብ አመጣጡ፣ ግን በአጠቃላይ ግን እንትኑ ትክክል አይደለም። ምንድነው ቢዝነስ ማለት? የኛ ለምሳሌ ይሄ ወንበር ምን ያንተ እየተጠቀምን ነው፣ ካሜራ እየተጠቀምን ነው። All በዓለም ላይ የሚያስፈልጉ ጥሩ ነገሮች የመጡት ቢዝነስ ነው። ቢዝነስ ደግሞ የዓለም የሰው ልጅ ችግርን መፍታት ነው ስራው። ስለዚህ ከዚህ በላይ አገልግሎት የለም። Even መንፈሳዊ አገልግሎት ሁላ ማለት ይችላል። ትንሽ ማጋነን
እኛ አሁን እኔ መምህር ነኝ በሙያዬና መምህርነት መንፈሳዊ አገልግሎት ነው እንላለን። The same is true ነው።
እውነት ነው፣ እውነት ነው። እና ያንን አገልግሎት ይሄ ሀሳብህ ግን እንደዛ ሆኖ አንተ ዝም ብለህ ዋጋ እየጨመርክ ሰው የምታስቸግር ከሆነ ይህ አስተሳሰብም የለም። ከሰው አጭበርብሮ መውሰድ ነው ማለት ነው ለምታስበው ሰው። እኛ ያንን belief እምነት ስላለን፣ ስለዚህ ከየት ነው የምንጀምረው? የእኛ ሞተሮች like identity ሊኖረን ይገባል እንደ ድርጅት። ያ ደግሞ የሚጀምረው ከሞተሮች፣ ከምትቀባቸው ነገሮች። አሁን እንደ ጀማሪ ድርጅት like ብዙ ወጪ ነው እና ደግሞ ከባድ ነው። ገና ቢዝነስ ተሳካ አልተሳካ እንደዚህ አይነት ነገሮች ላይ invest ማድረግ። ግን ዋናው መሳካቱ አለመሳካቱ አይደለም። ነገሮችን በአንተ ፍላጎትና ስታንዳርድ ማድረግ መቻል ነው። So ለምሳሌ ሌላ ሰው ላይ አስተያየት የሚሰጥ ከሆነ የራሴ ግን የማይኖር ከሆነ ምንም ስሜት አይሰጥም። ስለዚህ አንዱ branding ኡ እዚህ በቃ እሺ ኤክስፕረስ identity create ስናደርግ invest የምናደርገው የሆነ ያንን symbol ሊፈጥሩ የሚችሉ ነገሮች ላይ ነው። ስለዚህ አንዱ የሞተሮች brand ነው። ያው ጥያቄውም እንዳልኩ በየጊዜው circulate እያደረገ የሚሄድ ነው። ብዙ story ነው ሰው የሚልክልን።
ጥሩ ጥሩ ነገሮች ይመጣሉ። ሰው እንደው በጣም የገረመህ መልስ የለም? ስልኮች ተቀምጠዋል፣ text አድርጎ ነው የሚለው። የመጡ text ኦችን ስታይ እንደው አንተ ራስህ ካሰብክበት መልክ በጣም በተሻለ ሁኔታ ነገሩ የተጠቀመበት ሰው አጋጥሟችሁ ያውቃል እንደ ድርጅት?
አሁን ከቤተሰብ ጋር ተያይዞ ብዙዎቹ ወደ 70-80% ብናየው ከቤተሰብ ጋር ጊዜ ያሳልፋለሁ ወይም ደግሞ ከእግዚአብሔር ጋር ጊዜ ወስዳለሁ የሚሉ ናቸው። እና ስለዚህ እነኛን መልስላቸዋለን። ዛሬ ነው ማድረግ ያለባችሁ፣ ነገ መኖርና አለመኖር አይታወቅም የሚል ነው። አስቂኝ ነገር ግን እገልሃለሁ የሚል እና እኔ የመሰለኝ በዛ ሰዓት drive የሚያደርግ የነበረ ሰው maybe drive አደራረጉ ችግር ነበረበት ማለት ነው ብለን text አደረግንለት እና drive ሲያደርግ የነበረ ሰው ችግር ነበረው ወይ? አይ no, no, no፣ እየቀለድኩኝ ነው፣ ብቻዬን ላለመሞት ነው።
ደስ ይላል። እንደው ይሄንን ሀሳብ ስታነሳ እኛ ሀገር ብዙ የመጨረሻ ቀን ነው ቢሆን ብሎ ልምምድ የማድረግ ሂደት ብዙ ስላላየው ብዬ ነው። በአሜሪካኖች አንድ the last lecture series የሚሉት አለ። የአሜሪካ ፕሮፌሰሮች ይሰበሰቡና የመጨረሻው ቀን lecture ኣችሁ ዛሬ ቢሆን ምን አይነት ትምህርትና መልእክት ለዓለም ታስተላልፋላችሁ የሚልና ሁሉም ፕሮፌሰሮች እስከ ዛሬ በጣም senior ፕሮፌሰሮች ነው የሚጋበዙት። አንዳቸውም ስለ አጠኑት ትምህርት ገለጻ ሰጥቶ አያውቁም። ስለ purpose of life፣ በህይወት የመኖርን ጥቅም፣ በህይወት የመቆየትን ጥቅም፣ ቅድም ያልከው መንፈሳዊ attachment ን ስለ ማዳበር፣ ከሰዎች ጋር የሚኖረን ግንኙነት በጎ ስለማድረግ ነው እና ያንን መልእክት እያስተላለፋችሁ እንደሆነ ነው feel ያደረግኩት። እና ሌሎችም በተመሳሳይ ቢዝነስ ውስጥም ይሁን እንደ አጠቃላይ ሀገራችን ላይ የተለያየ ቢዝነስ የምትሰሩ ክቡራትና ክቡራን ተመልካቾቻችን ቢዝነሱን መስራት አንድ ጉዳይ ሆኖ ግን ቢዝነሱ ፍልስፍና ቢኖረው፣ ሀሳብ ቢኖረው፣ ይዞት የሚሄደው መልእክት ቢኖረው ሁለት ጥቅም ይኖረዋል የሚለውንም መልእክት በዚህ አጋጣሚ ማስተላለፍ እንፈልጋለን። ከእሺ ኤክስፕረስ ይህንን በጎ ተሞክሮ እያጋራን ነው የሚገኘው ጥጋቡ እዚህ ተገኝቶ። የተወሰኑ ነገሮችን እንቀጥላለን። ቅድም ስትለኝ እንደነበረው የ civil society forum ንም መርተሃል። ከዛ በዘለለ ደግሞ ሌሎች የሰራሃቸውን ቢዝነሶች ነበሩ። አሁን ወደ እሺ ኤክስፕረስ ላይ ነው ያለኸው። ተጀምረው ያቆሙት ፕሮጀክቶች ወይም ያልተሳኩት ፕሮጀክቶች ምንድን ነው ያስተማሩ አንተን? ያው ቢዝነስ ስንል ሁለቱን balance አድርጎ መሄድ ጤናማ ነው። ሰው ቢዝነስ መስራት ይፈልጋል፣ ግን ደግሞ መክሰር ወይም መውደቅ አለ ብሎ ስለሚያምን ይፈራል። በአንተ ሂደት ውስጥ ከነዛ ፕሮጀክቶች፣ በተለይ ከወደቁት ወይም ያልተሳኩት ወይም ከቆሙት ፕሮጀክቶች ምንድን ነው የተማርከው በዛ ሂደት ውስጥ?
ሁለት ዋና ስህተቶች ነው የሰራነው። አሁንም በእሺ ኤክስፕረስም በየቀን ነው ስህተት የምንሰራው። Actually ዋናው ያንን ያጠፋል ወይስ survive ታደርገዋለህ ነው እንጂ በየቀን ነው የሚሰራው። በድሮ ግን ሁለት ስህተቶች ናቸው። አንደኛው ያልተጠና ቢዝነስ ነው የጀመርነው። በጣም የሚገርም ሀሳብ ነው። ብዙ ሰው ያ የሚያታልለው ይመስለኛል። የሚገርም ሀሳብ ነው፣ በሀገራችን የለም። ሆኖም ገበያው ግን ለዛ ready አይደለም። ወይም ደግሞ ለአንድ ዓመት የሚሆን cash ያስፈልጋል እስከምታስለምደው ድረስ። እኛ ከ4 ወር ያልዘለ፣ ከ4 ወር በላይ የሚያቆይ አልነበረ። ስለዚህ አንዱ ያልተጠና መሆኑ ነው የነበረው ስህተት። ሌላኛው ደግሞ አብረህ የምትሰራቸው ሰዎች በደንብ መምረጥ መቻል አለብን። የሶስት founder ኦች፣ አራት፣ ሁለት founder ኦች እንደዚህ ሆነን የሰራናቸው ነገሮች ብዙም በመካከላችን የነበረው እንትን ጥሩ አልነበረም። ስለዚህ አሁን ጓደኞች ነበር፣ ወደ ቢዝነስ ሲቀየር መታሰብ ያለበት እሱን ነው። ጓደኛ መሆን የምትችለው ሰው እና ቢዝነስ መስራት የምትችለው ሰው አንድ አይነት አይደለም። ለጓደኛ ጥሩ ጥሩ ጓደኞች ናቸው፣ ወይም ደግሞ እኔ ለቢዝነስ ማስቸጋሪ ሊሆን ይችላል። ዋናው የዛ ሰው ችግር ማለት አይደለም፣ compatibility ነው። አንድ ሰው ይጋባል፣ ሰው ሴትና ወንድ ይጋባሉ። ሁሉ ሴቶች ስለጠላ አይደለም እሷን ያገባት፣ እሷም በተመሳሳይ compatible ስለሆኑና እንትን ስላሉ ነው። ስለዚህ አንድ ሰው ጋር ቢዝነስ መስራት አለመስራት ከመጠላላት ጋር የሚያገናኝ ነገር የለውም። ለጓደኝነት ጥሩ ነው፣ ለቢዝነስ ግን ነው ወይ አይደለም የሚለውን ነውና በዋናነት ሁለቱም ስህተቶች ናቸው ይሰራል።
ስለዚህ በጣም ብዙ ሰው አሁን ቢዝነስ የመጀመር እቅድ ይኖረውና ብዙ ነገሮችን ቀድሞ ምን ማሰብ አለብኝ የሚለውን አይረዳም። ለምሳሌ በጣም ambitious ሀሳቦች ይኖራሉ። በጣም ውይ ይሄ እኮ የለም ብንጀምረው ብንሰራው፣ እኔም እንደዚህ አይነት experience ስላለኝ ነውና፣ ስለዚህ ቆሞ በቂ ጥናት ማድረግ፣ ከማን ጋ እንዴት እንደሚሰራው ማወቅ ይጠበቅበታል ማለት ነው።
ትክክል። አንተ customer እንዳልሆንክ ማወቅ አለብህ። Like if you are so excited ስለዛ ነገር አንተ ነህ የምትገዛው ወይስ እንደዛ excited የሆነ ሰው ነው መፈለግ ያለብህ? እና ብዙ አንዳንድ የሚያዋሩኝ ሰዎችን ስለሚያጋጥመኝ ነው። በቃ የሚገርም ነው፣ በቃ የሌለ ነው። እንደ እውነት ነው። ዋናው
ሀሳቡ ችግር የለበትም። ልክ ነው።
ያ የሚገዛ ሰው አለ ወይ ወይስ አንተ ነህ እቃው የምትገዛ ወይም ምግቡ የሆነ ነገር የምትጠቀመው? እና እንደዛ excited የሆነ ሰው ማግኘት መቻል አለብን።
ጥሩ ነው። ከዚህ ጋር በተያያዘ እንደው ቢዝነሱን ካነሳነው አይቀር ቢዝነስ ለመጀመር ያልከውን ቅድመ ጥንቃቄዎች ማድረግ እንደተጠበቀ ሆኖ አሁን በእኛ ሀገር ተጨባጭ ሁኔታ ወጣቶች ስራ ለመስራት በሚነሱበት ጊዜ የመስሪያ ቦታ ችግር፣ መነሻ ካፒታል እና የተለያዩ ነገሮች እንደ ችግር እንደ ማነቆ ይነሳሉ። ሌላው አካል የሚሰራው ነገር እንደተጠበቀ ሆኖ መንግስት፣ ማህበረሰብ፣ ቤተሰብ እነዛ በግለሰብ ደረጃ ይህንን ሀሳብ ያሰቡ ሰዎች እነዚህ ነገሮች ባይሟሉላቸው ምንድን ነው ማድረግ የሚችሉት? ቢዝነስ ለመጀመር መጀመርስ ይችላሉ?
ማማረርም የለባቸውም። Actually ያ ከሆነ ያ ሰው የቢዝነስ ሰው አይደለም። ምንድን ነው አንድ understand ማድረግ ያስፈልጋል። እንደገና እንደገና እኛ ከዓለም በጣም ድሃ ሀገር ነን እና እነዚህ ሁሉ ችግሮች ያሉት ideal እንደ ሁሉም ሰው እንደሚለው ቢኖረው ኑሮ እኛ ሌላ ሀገር እኮ ነን። እና ምን ልበል የሆነ በዛ ያ ስለሌለ ነው እንደዚህ አይነት ሁኔታ ውስጥ ያለ ነው። እና ያንን እስከሚመቻችልኝ አልሰራም ነው አንድ ሰው የሚለው ምንድን ነው? እና በዋናነት እነዚህ ሁሉ ነገሮች የሚዘረዝር ሰው ከሆነ most likely የቢዝነስ ሰው ላይሆን ይችላል። እና ደግሞ ቢዝነስ በዓለም ላይ በጣም ከባድ ስራ ነው። በጣም ከባድ ስራ ነው። ለምሳሌ lifestyle ህን የሆነ ደረጃ እንትን ማድረግ አለብህ፣ መቀነስ ሊያስፈልግ ይችላል ከነበረ lifestyle። ድሮ እየለመንህ የሚመጡ ሰዎች አሁን እየለመንህ ልትሄድ ትችላለህ። በእኔ experience የነበረ ነው። በየወሩ ትጨናነቃለህ፣ ደሞዝ ደረሰ አልደረሰ፣ ታክስ የሆነ ነገር ሆነ እና በጣም ከባድ ነገር ነው። ደንበኛ market ማድረግ የሚፈልገው ስለዚህ በጣም ከባድ ነገር ነው ሲጀመር። ስለዚህ እነዚህ ሁሉ ነገሮች እኮ ቢሟሉለት አንድ ሰው ያ ነገር ያሳካል የሚለው እንትን የሚጠየቅ questionable ነገር ይመስለኛል። እና ይሄንን አይነት እንትን ካለው most likely የቢዝነስ ሰው ስላልሆነ፣ የቢዝነስ ሰው በየትኛውም ሁኔታ ውስጥ እንኳን ይሄኛ እንደውም ለቢዝነስ ለመጀመር እንደኛ ሀገር አመቺ የለም። ብዙ ሰው ሲሊከን ቫሊ፣ የአውሮፓ በጣም ከባድ ነው እዛ ቢዝነስ ጀምሮ ማሳደግ። እንደኛ ሀገር ቢዝነስ ጀምሮ ማሳደግ ቀላል የለም። እነሱ የሚቸገሩ ችግር ሌላ ነው። እኛ ችግሩ
እኛ ጋር ብዙ ችግር ስላለ ብዙ ቢዝነስ መስራት ይቻላል ማለት ነው።
እነሱ የሚቸገሩ ችግር ሌላ ሊሆን ይችላል። እኛ የምንቸገረው ችግር ሌላ ሊሆን ይችላል። Success story የምናያቸው ነገሮች የተወሰኑ ናቸው። በእነሱ ስር ያሉ ብዙ ናቸው። ስንት እንትን ያለው እና ለእኛ ሀገር አመች ነው ቢዝነስ ለመጀመር። ቢዝነስ ግን ቀላል ነገር አይደለም፣ በጣም ከባድ ነገር ነው። እነዚህ ነገሮችንም ችሎ አልፎ ወደፊት መሄድ መቻል ነው እና እነዚህ መዘርዘር ሰው አቁሞ more ማድረግ የሚችለው፣ መቆጣጠር የሚችለው፣ control ማድረግ የሚችለውን፣ ተጽዕኖ ማሳደር የሚችለው ላይ focus ቢያደርግ ወይም ትቶ ወደሚፈልገው ነገር ይሄዳል ወይም ደግሞ ቶሎ exercise እያደረገ ሊቀየር።
ስለዚህ ወስኖ መክፈል የሚገባውን ዋጋ ሊከፍል እርግጠኛ ካልሆነ አይገባም። እንደውም የእናንተ experience የሚያሳየው ከጥሩ ደሞዛችሁ ነው ተቀጥራችሁ ከምትሰሩበት አንተና ጓደኞች ወደ እሺ ኤክስፕረስ የመጣችሁት። እና ሰው እንኳን ጥሩ ደሞዝ እየተከፈለው ትንሽም ደሞዝ ይዞ ለትልቁ ህልሙ መስራት በጣም ፈተና ነው የሚሆነው። እና እንደው የመጨረሻ ቀን ላይ በቃ እኔ ራሴን ቢዝነስ ነው የምሰራው፣ የመንግስት ስራ በቃኝ ያልክበትን አጋጣሚ ታስታውሳለህ? ምንድን ነበር እንደዛ ብድግ ያደረገ? ተቀጥረህ እየሰራህ ወደ ቢዝነሱ መግባት አለብኝ ብለህ ትተህ ነው የወጣኸው። እንዴት ነበረ ያ መነሻና የመጨረሻ ውሳኔ?
አንደኛው maybe እንደ background የትኛውም ሰው፣ ሁሉም ሰው ቢዝነስ መስራት አለበት ማለት አይደለም። የተሳሳተ መልእክት ስለሚልክ ብዬ ነው ለብዙ ሰዎች። ሁሉም ሰው ስራ ማቆም አለበት ማለት አይደለም። ሁሉም ሰው ለምሳሌ ዘፋኝ አይደለም ማለት፣ ዘፋኝ አለ፣ ጋዜጠኛ አለ፣ ካሜራማን አለ፣ ሁሉም
Editor አለ። ስንት እዚህ እንኳን ያለው ባለሙያ በጣም ብዙ ነው።
ዓለምን የቀየራት ሁሉም ሰው በየቦታው በየዘርፉ ስለሰራ ነው። ዋናው የእኔ ትክክለኛ ፍላጎት ምንድን ነው እና ለዛ commit ማድረግ መቻል ነው። ስለዚህ ብዙ ሰው የተሳሳተ መልእክት ስለሚልክና ሁሉም ሰው ቢዝነስ መጀመር አለበት፣ ቢዝነስ ታድለ የራስህ ስራ ምናምን ይላል። በጣም መታደል አይደለም፣ በጣም ከባድ ነገር ነው። ግን
ውስጥ ያለውን ፈተና መረዳት ያስፈልጋል። ሁላችንም ለተመሳሳይ ነገር አልተሰጠንም የሚለው መረዳትም ያስፈልጋል። አንዳንዴ እንደውም ስራ ፈጣሪ ሁኑ እየተባለም ባልተገባ ሁኔታ እኔ የሚገፋም ነገር አያለሁኝ። አንደኛ ስራ ፈጣሪ ሰው በስልጠና ይሆናል ወይ? እንደው አንድ ሁለት ቀን training ይሰጥህና ስራ ፈጠራ ሁን የሚባል ነገር የያዝከውን ጥሩ ስራ አስለቅቆም ወደ ሌላ መስመርም እንዳይወስድ ጥንቃቄ ይፈልጋል። ስለዚህ ራስን ማየት፣ የራስን አቅምና potential መረዳት በጣም ጠቃሚ ይመስለኛል።
ትክክል። So ወደ ጠየቀኝ ስመጣ ይሄንን የተሳሳተ መልእክት ሰው መላክ አልፈልግም። So ይሄንን ግን እኔ በግልጽ አውቀዋለሁ፣ ምን መስራት ነው የምፈልግ አውቀዋለሁ። So እዛ ስሰራ ከፍተኛ ቦታ ነው። Maybe የምናገኘው ጠቅላይ ሚኒስትሩ ሊሆን ይችላል ወይም ሚኒስትሮች ነው ወይም የውጭዎች ደግሞ ኤምባሲዎች ጋር ነው እና እነዚህ ሁሉ NGO ዎች ነው coordinate የምታደርገው እና ለብዙ ሰው ideal እንትን ነው፣ ideal ቦታ ነው። እና እኔ ደግሞ 26 ዓመቴ ነው በዛ ሰዓት። So ለብዙ ደሞዝ ሊከፈለኝ ይችላል፣ travel አደርጋለሁ ምናምን። እነዚህ ሁሉ ነገሮች የሰው ልጅ ጥሩ የሚላቸው ነገሮች ናቸው እንጂ እኔ የምለው ነገር ላይሆን ይችላል። እነዚህ ነገሮች ገንዘብ ምናምን ለመኖር የሚያስፈልጉ ናቸው እንጂ የመኖር ምክንያት ግን አይደለም። ብዙ ለእኔ ከባድ ውሳኔ አይደለም። እንዲያውም ከዛ በኋላም ቅርብ ጊዜ በጣም ብዙ ብር offer አድርገውኝ ነበረ ሌላ ስራ እና ለምንድን ነው ኑሮ የምታከብዱት?
አትፈታተኑኝ፣ ልኑርበት ነው።
እና እኔ እንትኑን ማወቅ ነው፣ ምንድን ነው የምፈልገው የሚለውን ማወቅ ነው። ለዛ የሚወዳደር አይደለም። ለምሳሌ እኔ ወደ ስራ ስሄድ አልቅሻለሁ። Like የሆነ ተገፍተህ ተገደህ። ስለዚህ I say okay በቃ ለምን ወደ ራሴ አልሄድም? እና በዋናነት ፍላጎቱን ካወቅክና ለዛ ደግሞ committed ከሆንክ፣ እንደውም ከለቀኩ በኋላ ነው ቤተሰቦች የነገርኳቸው። ከመልቀቅ በፊት ባዋራቸው ምናምን
ተው ይቅርብህም የሚል ሰው ብዙ
ጫና ይኖራል ምናምን። ከወሰንክና ካራቅ በኋላ ብትነግራቸው ብዙም እንትን ስለማይል ያቀለዋል።
ክቡራትና ክቡራን፣ ዛሬ እንግዳችን ጥጋቡ ነው። ጥጋቡ እጅግ ብዙ ስራዎችን ሰርቶ አሁን ደግሞ በዋናነት እሺ ኤክስፕረስን በዋና ስራ አስኪያጅነትም እየሰራ ነው የሚገኘው ከሌሎች ባልደረቦቹ ጋር ልምድና ተሞክሮን በቢዝነስም ጭምር እያካፈለን ነው የሚገኘውና ወደ መጨረሻው እየደረስን ነው። ጥጋቡ፣ በጣም ቆንጆ ቆይታ ነው እያደረግን ያለ ነው። እንደው እኔ አንድ ነገር ብታካፍለን ብዬ አስባለሁ። እንደ አንድ ኢትዮጵያ ውስጥ እንዳለ ወጣት አሁን በተለያየ መስክ ስራ ለመስራት የሚያስችለን የወጣት ecosystem አለና እነዛን አካላት ግን ወጣቱ የማግኘት ወይም የመስማት የመረዳት እድል ብዙ አላይም። እኔ የተለያየ አካላት ወጣትን ለመደገፍ ለመስራት ይነሳሉ። ደግሞ ወጣቱ በአንድ በኩል ሀሳብ አለው፣ መስራት ይፈልጋል። ሁለቱን bridge የሚያደርጉ platform ኦች ብዙ እያየው አይደለም እና እንደው የራሳችንን ሀሳብ ወስደን እንሰራለን ለሚሉ ሰዎች ምን አይነት አካላትን እንዴት ነው ማግኘት የሚችሉት? ካለህም ልምድ በጣም ብዙ ጊዜ የወጣት entrepreneurship mindset ም ላይ እንደምትሰጥ ስለማቅ የተለያዩ ልምዶችን እዛ አካባቢ አንተ ካዳበርከው ልምድ ሰው የራሱን ሀሳብ ማሳደግ ከፈለገና የሚሰሩትን አካላት ማግኘት ከፈለገ ምን አይነት አማራጮችን አሉ? ያ ምን ይታይሃል? እንዴትስ ያደርጉ የሚለውን ሀሳብ ብታጋራ።
ብዙ ጊዜ like የሆነ ሰው ለዛ ደረጃ የበቃ ሰው መሆን አለበት። ለምሳሌ አንድ ሰው ያጨሳል እና ስለ አለማጨስ ቢመክር ያ ሰው ብዙ ተጽዕኖ ላይኖረው ይችላል። Maybe ሊኖረውም ይችላል፣ ክፋቱን አውቀዋለሁ ምናምን ብሎ ስለሚያብራራ፣ ግን ለመወሰን ምናምን ግን ራሱን ከመወሰን አልቻለም። እና ብዙ ጊዜ አንድ ስለ ወጣት የሚያወሩ እንደ ቀልድ ነው፣ ግን እውነት እውነት ነው። ለምሳሌ ሴቶች እና ህፃናት ሚኒስቴር ቢሮ ውስጥ ህፃን ሚኒስቴር አለ ወይ ብሎ አንድ ልጅ ይጠይቃል። ምንድን ነው፣ የወጣቶች ሚኒስቴር ውስጥ ሚኒስትር ዴኤታ ወጣት ነው ወይ? ስለዚህ
የሚመራውን sector feel አድርጎት ሆኖት እያየው ነው ወይ የሚለውን ነገር።
ብዙ ጊዜ ስለ ወጣት የሚያወሩ የሚንቀሳቀሱ ምናምን ትላልቅ ሰዎች ናቸው እና ትንሽ የሚጋጭ ይመስለኛል። ስለ እኔ እኔ ነኝ መናገር ያለብኝ፣ እኔ ነኝ ደግሞ እንትን ማለት ያለብኝ፣ እንደዚህ መሆን አለብን፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው ተብሎ ምንድነው ስለ ለውጥ የምታወራ ከሆነ የሚቀየረው ሰው ሌላ ከሆነ ከየት ነው መምጣት ያለበት? ከዛ ሰው ነው መምጣት ያለበት። በአብዛኛው ግን የትላልቅ ሰዎች ናቸው። ወይም ደግሞ ለምሳሌ ስለ entrepreneurship የሚያስተምር ግን ገንዘቡ በ grant የሚያገኝ ከሆነ totally clash ያደርጋል። አንተ ራሱም አታረገውም። ብዙ ሰው የሚለወጠውና የሚቀየረው በምትመክረው ምክር አይደለም፣ በሚያየው ነገር ነው። ለምሳሌ ወላጆች ልጅ እንደዚህ ሆነ ideal ነገር ነው ለልጆቻቸው የሚመክሩት ምናምን፣ ግን እነሱ ሌላ ነገር ላይ ይገኛሉ። ያ ልጅ በጣም ጥሩ ልጅ ከሆነ አባቴ መጥፎ ነው እኔ መጥፎ አልሆንም ብሎ ጥሩ ሊሆን ይችላል። ግን ምክሩ ግን በቃ እዚህ ግባ
የሚያየውን ነገር ያስቀድማል።
አዎ፣ በእርግጠኛ ሚዛን አይሰጠውም። እና እነዚህ ይሄንን የሚያደርጉ እንትኖች ለምሳሌ ስለ entrepreneurship የሚያወሩ ከሆነ ያ entrepreneurship እንትን መሆን አለበት። ራሱ ገንዘቡ ፋይናንስ የሚደረግበት መንገድ፣ ለምሳሌ እዛ የሚቀመጠው ሰው ራሱ ተወዳድሮ ነው ወይስ ተቀምጦ ነው አለ አይደል? የሆነ ብቻ ዋናው በደንብ ላልነካው እችላለሁ። ዋናው ሀሳቤ ግን የሆነ ነገር የሚያራምድ አካል ከሆነ መጀመሪያ ሁሉም ነገሩ ያንን የሚያራምደውን ነገር የሚያንጸባርቅ መሆን አለበት። ለምሳሌ ወጣት ከሆነ ወጣት ኃላፊ፣ entrepreneurship ከሆነ entrepreneurship መልኩ ገንዘቡን የሚያገኝ፣ እንደዚህ የትኛው የሚመክርና የሚናገረው ሰው ወይም ድርጅት ወይም ተቋም ያ እየሆነ እያደረገ ኑሮ መገኘት አለበት። ያንን ካለ ሰው ሁሉ ራሱ ይሄዳል እንጂ እየሄድክ እንደዚሁ እንደዚሁን አይልም። ሰው ሁሉ ለምክር፣ አብዛኛው እኮ ለምክር ሄደን የምናናግራቸው ሰዎች፣ የምንጠራቸው ሰዎች፣ interview የሚደረግ ሰዎች ምናምን እየሄድክ ነው የምታናግራቸው። ምክንያቱም አሳይተዋል የሆነ ነገር። እየመጡ ግን እስኪ interview አድርገኝ ምናምን ካለ ግን ብዙ እንትን አይልም፣ ስለዚህ አሁን ቅድም ያልካቸው ነገሮች ግን እንደዛ ናቸው።
ችግር ይፈጥራል።
ይሰበስበዋል፣ እንደዚሁን እንደዚህ ውጣ እንደዚህ ግባ ነው እና like የሚሉትን ነገር ከወጣቱ ቢመጣ እና ወጣቱ ቢመራው ብቻ የሚሉትን እነሱ መጀመሪያ ሆኖ ቢገኙ ብዙ የተሻለ ነገር ያመጣል።
ባለው ecosystem እንደዚህ አይነት ሰዎችን ፈልጎ ሀሳብን አቅርቦ ልምድም ለመውሰድ ጥረት ለማድረግ መጀመሪያ ከማን ጋ ነው፣ ማን ነው ሊረዳኝ የሚችለው የሚለውን በሚገባ ማጥናትም ተገቢ ነው የሚሆነው። እንደው ሀሳባችንን ለመጠቅለል እንዲረዳን እንግዲህ በህጉ ተምረህ ያው ህጉን ቦታው ላይ አስቀምጠህ ተምረህበት ከዛ ወደ ተለያዩ ስራዎች ገብተህ ከዛ ወጥተህ ደግሞ የራስን ቢዝነሶች ጀምረህ አሁን እሺ ኤክስፕረስ ላይ ነው ያለኸው። እንደ እሺ ኤክስፕረስ የቀጣይ እቅዳችሁ ምን እንደሆነ ብታብራራልኝና አንተ ደግሞ በግለሰብ ደረጃ እንደ ወደፊት ምን አይነት ተስፋና ራዕይ ይታይሃል? ምን የማድረግ እቅዶች ይዘሃል እንደ አንድ ወጣት?
እንደ እሺ ኤክስፕረስ በሀገራችን አንድ እቃ ከአንድ ቦታ መላክ እና መቀበል በጣም ከባድ ነው፣ ወይም ደግሞ እንትን ነው፣ አስቸጋሪ ነው፣ ወይም ውድም ነው። የት እንደምትልክ አታውቅም። ሰው ራሱ እየነዳ ነው የሚሄደው። አሁን ደግሞ ይሄ e-commerce እየመጣ ሲሄድ፣ more digitalize እየሆነ ስንሄድ ደግሞ demand በጣም እየጨመረ ይሄዳል እና ለዚህኛው ሁኔታ በጣም በ fair በሆነ ዋጋ ግን በጣም የሚገርም service deliver የሚያደርግ ትልቅ ድርጅት እንዲሆን ነው እንግዲህ ቢያንስ በቀጣይ 3-4 ዓመት የምናስበው እሺ ኤክስፕረስ ነው። እንደ ራሴ እንደ ግለሰብ እሺ ኤክስፕረስ አንድ like ሁሉም ሰው እዚህ ያለው ለምንድን ነው እና ራሳችንን ለመግለጽ ነው ብዬ ነው የማስበው።
እንደ ግለሰብ።
እኔ ራሴን በጥሩ መልክ መግለጽ እፈልጋለሁ። የተሳካ ቢዝነስ run ማድረግ፣ ለህብረተሰብ የሚጠቅሙ ደግሞ የተለያዩ ሌሎች ነገሮችን contribute ማድረግ። እሺ ኤክስፕረስ እና ሌሎች ደግሞ እንደ እሺ ኤክስፕረስ ሊሆን የሚችሉ የህብረተሰብ ችግር ሊፈቱ የሚችሉ ቢዝነሶች maybe እሰራለሁ ብዬ አስባለሁ።
አይቀሩም፣ ታቅደዋል ማለት ነው። እሺ፣ እጅግ በጣም ነው የምናመሰግነው። ክቡራትና ክቡራን፣ እንግዲህ የእሺ ኤክስፕረስን አገልግሎት ማግኘት ለምትፈልጉ description box ኣችን ላይ አድራሻቸውን እናስቀምጣለን። በዛ አገልግሎቱን እንድትጠቀሙ በዚህ አጋጣሚ መጋበዝ እንፈልጋለን። እንደው ምናልባት ጥጋቡ በውይይታችን ያላነሳነውና አንተ ከሄድክበት የህይወት መንገድ ለሌላው ባጋራው እንደው ይሄንን ሀሳብ አካፍዬ ብጨርስ የምትለው የመጨረሻ ሀሳብ ካለ፣ የምታመሰግናቸውም አካላት ካሉ እድል ብሰጥ።
እሺ፣ አመሰግናለሁ። Maybe አንድ ለብዙ ነገር የሚያቀላል ብዬ የማስበው ስለ የትኛውም ነገር ስናስብ ይጠቅመኛል ወይ የሚለው ብቻ ብንጠይቅ ብዙ ነገር ከባድ ይሆናል ብዬ አላስብም። ለምሳሌ የሆነ ቦታ ላይ መናገር እየፈለግክ ፈርተህ ከሆነ አለመናገሩ ይጠቅመኛል ወይ? ለምሳሌ ቲቪ ማየቱ ይጠቅመኛል ወይ? ከጓደኞቼ ጋር መዋሉ ይጠቅመኛል ወይ? በጣም ቀላል ይመስላል፣ ግን በጣም powerful ነው እና አብዛኛው ነገር ነገሮችን የሆነ ነገር ሲያጋጥመን፣ confuse ስንሆን ወይም ደግሞ ግራ ሲገባን ይጠቅመኛል ወይ ብዙ ነገርን solve ያደርጋል ብዬ አስባለሁ። ከዚህ ውጭ ሌላ የለኝም። በአሁኑ እንትኔ ውስጥ እኔ ይሄ ሁሉ የሆንኩት ብዙ ሰዎች አግዘው በሺ ይቆጠራል ብዬ አስባለሁ። በድሮ ስራዬም በአሁኑ ስራዬም ማለት ነው። በተለያየ አጋጣሚ እንደውም ለምሳሌ አንተ ለመጀመሪያ ጊዜ ነው እንደዚህ የተገናኘነው። Digitally ነው የምንተዋወቀው። ግን በነበረው ሁኔታ ውስጥ አሁን ባለው ሁኔታ check ስታደርገኝ፣ text ስታደርግልኝ like የእኔ ስሜት ላይ እንትን አለው፣ ጥሩ positive የሆነ influence አለው። ስለዚህ በጣም ብዙ ሺህ የሚቆጠሩ ሰዎች በእኔ ህይወት ውስጥ በተለያየ አጋጣሚ ያገኘኋቸው እና influence ያላቸው አሁንም ላሉ ሰዎች ለሁሉ ማመስገን እፈልጋለሁ።
እሺ ጥጋቡ፣ እጅግ በጣም ነው የምናመሰግነው። ውድ ጊዜህን ሰውተህ ስለመጣህ፣ በግልም በተቋምም ደረጃ ያሰብከው ራዕይ እንደሚሳካና ከዚህም በላይ ለኢትዮጵያ ወጣቶችም አጠቃላይ ለማህበረሰቡም ተግባራዊ የሆነ ለውጥ እንደምታመጣ ተስፋ እናደርጋለን። ይህ በእዮሃም ሚዲያ ስም የምናደርገው ምኞታችን ነው። በድጋሚ ስለመጣህ በጣም ነው የምናመሰግነው። ክቡራትና ክቡራን እንግዶቻችን፣ ለዛሬ እርሾን ሊያጋራን ጥጋቡን እዚህ ጋብዘነው ሰፊ ቆይታ አድርገናል። እንደወደዳችሁ ተስፋ እናደርጋለን። በቀጣይ ሌላ የእርሾ እንግዳ ይዘንላችሁ እስከምንገናኝ ድረስ ሰላም እንድትቆዩ እመኛለሁ። አብሬያችሁ የነበርኩት ወንደሰን እንዳለ ነኝ። እዮሃ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰባችን ይሁኑ። ቸር ቆዩ።